ጌታ ዛሬ በቃል ደግሞ እንድትናገር፣ ቃልህን እንድታስተምረን፣ እንድትናገር፣ ቃልህ እንዲመጣልን፣ እንዲፈውሰን በኢየሱስ ስም የጊዜው ቃል ከላይ ካንተ እንዲመጣልን በኢየሱስ ስም እጸልያለሁ። በፊት የቆመውን ባሪያህን እንድትረዳ ጌታ፣ እንድትጠቀምበት በኢየሱስ ስም እጸልያለሁ። ታማኝ ስለሆንክ ክብር ላንተ ይሁን በኢየሱስ ክርስቶስ ስም። ሃሌሉያ! እግዚአብሔር ስም ብሩክ ይሁን። ሃሌሉያ! አሜን።
አሜን አሜን። ኢየሱስ ጌታ ነው። ተባረክ ደብሬ። የእግዚአብሔር መንፈስ በመካከላችን አለ። መልካም አምላክ ነው። ጌታ እናመሰግነዋለን። ሰላም ናችሁ? እንዴት ናችሁ? ኢየሱስ ጌታ ነው። የእግዚአብሔርን ቃል አንድ ክፍል አንብቤ ጀምራለሁ። በሩቅ ያላችሁም ሰላም ዋላችሁ እንደምናችሁ ብያለሁ። እግዚአብሔር መልካም አምላክ ነው። የጌታን ቃል ደግሞ ለመስማት ልባችንን እንክፈት፣ እንዘጋጅ። ጌታ ይናገራል፣ መንፈስ ቅዱስ ይናገራል አይደል? እንደዛ ባታምኑ ኖሮ አትመጡም ነበረ። ማን ይናገራል ብላችሁ ነው የመጣችሁ? እግዚአብሔር ይናገራል። እግዚአብሔር ስለሚናገር ነው በዚህ የተሰባሰብነው። እናንተም እኔም የመጣ ነው ጌታ ይመክረናል፣ ይነካናል ብለን ነው። እግዚአብሔር ደግሞ ይናገራል። አሜን። ምሳሌ 1 ላይ የመጨረሻው ቁጥር ላይ እንደዚህ የሚል ቃል አለ። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል እግዚአብሔር ቃል። አሜን። ምን የሚል? የሚሰማኝ ቢኖር ግን በምን ይቀመጣል ይላል? በእርጋታ ይቀመጣል። አስደናቂ ነገር ነው በጣም። የእግዚአብሔር ቃል መቼም የሌለው ነገር የለም። ይሄ ቃል በጣም ገርሞኛል። ከምን ያርፋል የሚለው? ከመከራ ስጋት ያርፋል ብሎ ይናገራል እግዚአብሔር ቃል። መቼም በዚህ ምድር ላይ የኖረ ያለ ስጋት ያለ ሰው የለም። ምንም ፕሬዚዳንት ቢሆን የጦር ጄኔራል ቢሆን ከስጋት ውጭ የሆነ የለም። ደግሞም የሚገርመው የስጋት መድኃኒትም የለም። ምንም ቢሆኑ የስጋት መድኃኒት ያመጣም የለም። ሁሉ ይሰጋል። ምንም ያክል ስልጣን ቢኖረው፣ የትምህርት ደረጃ ቢኖረው፣ ብዙ ሀብት ቢኖረው ከስጋት የሚያመልጥ የለም። በጣም የሚገርመው የስጋት መድኃኒት ኢየሱስ ክርስቶስ ብቻ ነው። አሜን። ከስጋት የሚያሳርፍ የእግዚአብሔር ቃል ብቻ ነው። የስጋት ብቸኛው መፍትሄ የእግዚአብሔር ቃል ብቻ ነው እና ስጋት እንግዲህ በጣም መንፈሳዊ በሽታ ነው። የሚያከሳ ነው፣ የሚያነጫንጭ ነው፣ ተስፋ የሚያስቆርጥ ነው። ክፉ በሽታ ነው ወገኖች። ስጋት ማለት ሰላም የሚነሳ ነው። መጸለይ አይቻልም፣ ቃል ማንበብ አይቻልም። ስትሰጉ፣ ስትደነግጡ፣ ስትፈሩ ሕይወታችሁን ሁሉ የሚያመሰቃቅል ነገር ነው። ዛሬ እግዚአብሔር የሚላችሁ አትስጉ ነው። ለእኔ የሚለኝ አትስጋ ነው። ለአንቺ የሚልሽ አትስጊ ነው። አትስጊ ማለት የሚችል እሱ ብቻ ነው። ከዚህ መንፈሳዊ በሽታ፣ ከዚህ መንፈሳዊ ስቃይ፣ ከስጋት የምንወጣው ደግሞ እግዚአብሔርን በመስማት ብቻ ነው። ሌላ ምንም መፍትሄ የለውም። እግዚአብሔርን የሚሰማ ሰው ብቻ ከየትኛውም ከዚህ ምድር ስጋት ያርፋል ወገኖች፣ ሰላም ይሆናል። እሱን የሚያምን ሰው ሰላም ይሆናል። እግዚአብሔርን የታመነ ከስጋት ያርፋል ወገኖች። ቃሉን የሰማ ሰው ከስጋት ያርፋል። ኢየሱስ ትሻገራላችሁ አላቸው ደቀ መዛሙርቶች። ከዛ በታንኳ ገቡና መንገድ ጀመሩ። መሀል ላይ ምን መጣ ይላል? ማዕበል መጣ። ኃይለኛ ማዕበል፣ የሚያናውጥ ማዕበል በመካከላቸው መጣ። ግን ምን ብሏል ኢየሱስ? ተሻገር ብሏል። ተሻገር ያለውን ያን ቃል መገዳደር የሚችል የለም ወገኖች። ተሻገር ያለውን ቃል የሚገዳደር የትኛው የሚያስቆም የሚያስቀር የለም። እነሱ ሰጉ፣ ደነገጡ፣ ፈሩ። ኢየሱስ እንዲያው ምን አላቸው? ተሻገሩ ብያችኋለሁ፣ እኔ አብሬያችኋለሁ፣ ለምን ትሰጋላችሁ? ለምን ትፈራላችሁ?
ተሻገር ያለውን እመኑኝ ያለው እንዲህ ይላል። ወደ ታንኳይቱም ሲገቡ ደቀ መዛሙርቱ ተከተሉት ይላል። ማቴዎስ 8 ከ18 ጀምሮ ነው። ቁጥር 23 ላይ ወደ ታንኳይቱም ሲገቡ ደቀ መዛሙርቱ ተከተሉት። ደቀ መዛሙርቱ ተከተሉት። እነሆም ማዕበሉ ታንኳይቱን እስክትሰጥም ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን አሉ፣ ጠፋን አሉ። የጥፋት የሞት ስጋት ከበባቸው። ኢየሱስ እንዲህ አለ፣ እናንተ እምነት የጎደላችሁ ስለምን ትፈራላችሁ? አለ። እናንተ ቃል አላችሁ፣ እናንተ ኢየሱስ አላችሁ። እናንተን ከስጋት ነፃ የሚያደርግ የእግዚአብሔር ቃል አለ። ትሻገራለህ ያለውን ከሰማህ ታርፋለህ። ትሻገሪያለሽ ያለውን ከሰማችሁ ወገኖች፣ ትድኛለሽ ሲል ታመልጫለሽ ሲል ከሰማችሁ የትኛው ማዕበል ቢመጣ በሕይወታችሁ ትሻገራላችሁ። ሐዋርያቱ ማዕበሉን ሰሙት፣ ነፋሱን ሰሙት፣ በስጋት ሞቱ። ትልቅ ስጋት ሆነ፣ ፍርሃት ሆነ። የእስራኤልን ደግሞ የፈርዖን ጦር ምን አደረገው ይላል? ተከተለው ይላል። እግዚአብሔር አምላካቸው ውጡ ብሏቸው እያለ ተከተላቸው፣ ተሻገሩ ብሏቸው እያለ ተከተላቸው። ምን ሆኑ ይላል? ለቅሶ ሆነ፣ ውታ ሆነ። ዞር ሲሉ ኃይለኛ ስጋት ውስጥ ወደቁ። ስጋት መንገዳችንን ፍርሃት ያደርጋል። ኑሯችንን ለቅሶ ያደርጋል። ዝማሪያችንን ሐዘን ያደርጋል። ሰላም ያሳጣናል። ሁኔታው ባይመስልም ወገኖቼ አትስጋ ያለውን ጌታ ከሰማን እንጸናለን። ሁኔታው የማይመስል እንኳን ቢሆን፣ በፊታችን አስጨናቂ ማዕበል ቢበረታ፣ በኋላችን አስጨናቂ ነገር ቢመጣ ከስጋት የሚያድን ኢየሱስ ክርስቶስ ወገኖች። የትኛውንም ያክል ማዕበል ቢመጣ አብርሃምን እንዲህ አለው እግዚአብሔር፣ ከቤተሰብህ፣ ከሀገርህ፣ ከአባትህ ቤት ተለይና እኔ ወደማሳይህ ውጣ ነው ይላል። ከዛ ወጣ፣ ደስ ብሎት ወጣና መሀል ላይ ምን ሆነ ይላል? ፈራ። እግዚአብሔር መጣና አይዞህ አትፍራ አለ። ሰግቶ ስላየው፣ ፈርቶ ስላየው አይዞህ አትፍራ ሲለው አብርሃም ምን አለ? እንዴት አልፈራ አለ። ምክንያቱም በፊቱ ምን አለ? የሚመላለስ ሌላ ማን የሚባል ይላል? ኤሌዘር የሚባል የስጋት ምንጭ የሆነ ለአብርሃም። እሱን ሲያይ ሲወጣ ሲገባ እሱን ሲያይ ይሰጋል፣ እሱን ሲያይ ይፈራል። እግዚአብሔር ደግሞ ምን ይለዋል? አትፍራ። የሚያሰጋ ነገር ሊኖር ይችላል ወገኖች። ሲወጣ የሚያሰጋችሁ፣ ስታዩት የሚያሰጋ፣ ቀና ስትሉ አብርሃም እየተጫወተ ዞር ሲል፣ እየሳቀ ቆይቶ ዞር ሲል ኤሌዘርን ሲያይ በስጋት ይወድቃል፣ በፍርሃት ይወድቃል። አትስጋ አለው እግዚአብሔር ደግሞ፣ አይዞህ አትስጋ። ለምን አልሰጋም? ይሄ እኮ ሊወርሰኝ ነው። አብርሃም አሁን ያለበት ስጋት የመውለድ ስጋት አለበት፣ የኤሌዘር ስጋት አለበት፣ የእድሜ ስጋት አለበት። እግዚአብሔር ደግሞ ምን ብሎታል? አትፍራ፣ እኔ ላንተ ምን ነኝ? ጋሻ ነኝ። ከፈለክ ቀና በልና ወደ ሰማይ ምን ያለ ከዋክብትን ተመልከት። እንደዚህ ከዋክብት ነው ማድረግህ። እሱ ስንት ነው የሚፈልገው? አንድ ነው የሚፈልገው። እግዚአብሔር ደግሞ የሚያወራው ስለ እልፍ ነገር ነው። ዝቅ ብለህ የምድርን አሸዋ ብትመለከት እንደዚህ ነው ማበዛ ይለዋል። እሱ ግን በአንድ ስጋት ውስጥ ነው ያለው። በምን ስጋት? በእድሜ ስጋት፣ ባለመውለድ ስጋት። ተሻገር ያለ ያሻግራል ወገኖች። ትበዣለሽ ያለ ያበዛል። ትወልዳለህ ያለ እግዚአብሔር ልጅ ይሰጣል ወገኖች። ስጋት በጣም አደገኛ በሽታ፣ ከእግዚአብሔር ጋር የሚያጣላ፣ በረከታችን የሚይዝ ነገር ነው።
የአብርሃም ስጋት ወዴት ከተተው ይላል? አጋር ውስጥ ከተተው። ስጋት መንገዳችንን የሚያበላሽ፣ አምልኳችንን የሚያበላሽ፣ ቅድስናችንን የሚያበላሽ፣ ከእግዚአብሔር መንገድ የሚያጠፋን፣ ባልተጠራንበት ባልተባልንበት ሰፈር እንድንውል የሚያደርግ አደገኛ በሽታ ነው። እግዚአብሔር ግን ምን ይላል ዛሬ? አትስጉ፣ እኔ ለእናንተ ምናችሁ ነኝ? ዛሬ ጋሻችሁ ነኝ። ተሻገር ያለ የትኛውም ማዕበል ቢመጣ እንሻገራለን ወገኖች። እለፉ ያለ የትኛውም መከራ ቢመጣ ያሳልፈናል አምላካችን። ትወልዳለህ ያለ የትኛውም ዕድሜ ቢገፋ የትኛውም ነገር ቢመጣ እግዚአብሔር እንደ ቃሉ ያደርጋል ወገኖች። እንሻገራለን። ምክንያቱም ትሻገራላችሁ ያለን። አንዳንዴ በጣም አስቸጋሪ ነው። ሁኔታውን ስታዩት ከባድ ነው። የአብርሃምን ሁኔታ ስታዩት አትስጋ ይለዋል። እንግዲህ ስንት ዓመት ውጣ ካለው ከቤቱ እኔ ላንተ ጋሻ ነኝ፣ ባርክሃለሁ፣ አበዛሃለሁ ብሎ ምዕራፍ 12 ላይ ነው ውጣ ያለው። ከዛ ግን ምዕራፍ 13 ምንም የለም፣ ምዕራፍ 14 ምንም የለም፣ ምዕራፍ 15 ስንት ዓመት ቢያንስ 20 ዓመት ሙሉ ጠብቋል። እና በጣም በስጋት ውስጥ ነው ያለው። ግን ደግሞ ምን አለ? ቃል አለ ወገኖች። መቼም ነቢይ ቢሆን የተናገረው ጉዱ ነበር። ያ ነቢይ ግን የተናገረው ማነው? ራሱ እግዚአብሔር እንኳን ተናግሮት ስንት ዓመት ሙሉ ጠበቀ። የማይመስል ነገር ነው የሚመስለው። እግዚአብሔር ካለ ይሆናል ወገኖች። ለሰጋነው ነገር አሳልፎ አይሰጠንም እግዚአብሔር። ለፈራነው ኤሌዘር አሳልፎ አይሰጠንም። ላሰጋን ነገር አሳልፎ አይሰጠንም። ሲወጣ ስታዩት የሚያሰጋችሁ ነገር ወይኔ ይሄ ልጅ ምን ሊሆን ነው? ወይኔ የጤናዬ ምን ሊሆን ነው? ወይኔ የትዳር ምን ሊሆን ነው? ወይኔ ኢኮኖሚ ምን ሊሆን ነው? ምትሉት ነገር እግዚአብሔር አትስጉ፣ እግዚአብሔር ይፈውሰዋል ወገኖች። ማዕበሉ የበረታ ቢሆንም ኤሌዘር እያደገ ቢመጣ ማዕበሉ እጅግ ኃይለኛም ቢሆን ነገር ሁሉ በቃ መላቅጡን ያጣ ምንም የማይመስል ቢመስል ወገኖች ተሻገር ያለ ያሻገራል ኢየሱስ። ትወርሳለህ ያለ ያወርሳል ኢየሱስ ወገኖች። የወረሱ ሰዎች ማዕበሉን፣ ንፋሱን፣ ሰረገላውን ይሄ ምናምኑን የፈሩ ሰዎች አይደሉም። ምኑን ያመኑ ናቸው? ቃሉን ያመኑ ናቸው ወገኖች። የወረሱ ሰዎች፣ የተሻገሩ ሰዎች ከነዓን ትገባላችሁ ብሎ ግን አስጊ ነገር ሲመጣ አብዛኞቹ ሰግተው ጠፉ፣ በማጉረምረም ጠፉ፣ በፍርሃት መንገዳቸውን ስተው ጠፉ። የታመኑት ግን ኢየሱስ እንዲህ አላቸው፣ ለምን አታምኑ? ትሻገሪያለሽ ካልኩኝ ትሻገሪያለሽ። ወገኖች ዛሬ ለእኛ ነው ይህ ቃል። ብዙ የተስፋ ቃል አለ። እንዲያው የለኝም የተስፋ ቃል ብትሉ ካላችሁ ብትኖሩ እንኳን ዛሬ እግዚአብሔር ዛሬ ትሻገሪያለሽ ብሏል። እሱን ብቻ ያዙ፣ ይሄን ቃል ብቻ። ብዙ መቼም አለ ረስታችሁት ከሆነ ግን ትሻገራላችሁ፣ ትወርሳላችሁ ያለ ኢየሱስ ያወርሳል ወገኖች። ነገሩ ምንም ያክል የተመሰቃቀለ ቢሆን ኒፍሊምን ሲያዩ ተሸበሩ። ብዙዎቹ አለቀሱ፣ አስለቀሱ። ብዙዎቹ ኒፍሊሞቹን አይተው ስጋት ውስጥ ፍርሃት ውስጥ ገቡ። ወገኖች የምናየው ኒፍሊም፣ የምናየው ማዕበል፣ የምናየው ተራራ ከሰማነው ቃል አይበልጥም። አሜን። የምናየው አደገኛ challenge የምንለው ምንድን ነው የምንለው ያሰጋን ነገር ከሰማነው ከእግዚአብሔር ቃል አይበልጥም። በእኛ ሕይወት የሚፈጸመው የሰማነው ነው ወገኖች። ያየነው ጎልያድ ሳይሆን የዛተብን ሃማ ሳይሆን የሰማነው ኢየሱስ ይበልጣል ወገኖች። የሰማነው ቃል እሱ ብርቱ ነው ወገኖች። ትሻገሪያለሽ ያለ ኢየሱስ መሀል መንገድ ላይ የሚያስቀርሽ የለም። ማዕበሉ ብርቱ ቢሆንም የሰማነው ቃል ግን አያክልም ወገኖች። ከሰማነው ካየነው ማዕበል ይልቅ ካየነው ጎልያድ ይልቅ የሰማነው የእግዚአብሔር ቃል ብርቱ ነው ወገኖች። ከኒፍሊሞች ይልቅ ካየናቸው ኒፍሊሞች ይልቅ ተስፋ ካስቆረጡን ይልቅ የሰማነው የእግዚአብሔር ቃል ብርቱ ነው። አትስጉ ይላል ኢየሱስ። ዛሬ በየትኛው ሁኔታ የሰጋችሁ ብትሆኑ ወገኖች፣ ያዕቆብን መጣና እግዚአብሔር ውጣ አለው። በቃ አሁን ወደማሳይ ምድር ውጣ አለው። ወጣ።
እዛ በላባ ቤት አይታችኋል። ብዙ መከራ ከዛ እግዚአብሔር ፊቱን ሲያጠቁርበት ውጣ አለው፣ ወጣ ብዙ ነገር ይዞ። ከኋላው ግን ማን ይከተለው ነበር ይላል? ላባ ያሳድደው ነበር። ከባድ ስጋት ውስጥ ነው የነበረው ያዕቆብ። በቃ ያሳድደዋል ከኋላው። ወደፊት ደግሞ እንዳይሮጥ ማን አለ? ኤሳው ደግሞ አለ ከፊቱ። ከኋላው መከራ፣ ከፊቱ መከራ፣ ከባድ ጭንቀት። ግን ደግሞ ምን አለ? ቃል አለ ወገኖች። ከዛ ቃል የሚበልጥ የሰጋነው ነገር ከሰማነው ቃል አይበልጥም ወገኖች። በፊቱ አስጨናቂ፣ በኋላው አስጨናቂ። ሙሴን ታስታውሱታላችሁ። በኋላው ሰረገላ፣ በፊቱ ደግሞ ምን አለ? በፊቱ ደግሞ ቀይ ባህር አለ፣ በኋላው ሰረገላ። ሁሉንም የማይችለው ግን የሚችል የእግዚአብሔር ቃል አለ ወገኖች። የእግዚአብሔር ሰዎች የሰማነው ቃል ካየነው ከየትኛውም challenge በላይ ነው ወገኖች። ተሻገር ያለ ያሻግራል። እለፉ ያለን ያሳልፈናል። ትወልዳለህ ካለ የቱንም ያክል እድሜ ቢሄድ የቱንም ነገር ቢሆን ሳራን እያየ ይሰጋል፣ ኤሌዘር እያየ ይሰጋል። ግን እግዚአብሔር ምን ይላል? አትስጋ። የሰማኸው ቃል ከስጋት ሁሉ ነፃ የሚያወጣ የአንተ ነገር ምንም አይሆንም። እንደተናገርኩ ነው የሚሆነው። ልጅ ምንም አይሆንም፣ ትዳር ምንም አይሆንም፣ ኢኮኖሚ ምንም አይሆንም። ከመሻገር ውጭ ምንም ሌላ አማራጭ የለህም ነው የሚለው እግዚአብሔር። እግዚአብሔር መልካም አምላክ ነው ወገኖች። መቼም ክርስትና እኔ ዝም ብዬ ሳስበው ልክ ከዚህ ማዶ ያለ ትልቅ ተራራና በዚህ ማዶ ያለ ትልቅ ተራራ መካከል አይታችሁ ከሆነ ገመድ ይዘረጋል፣ ቀጭን ገመድ። ይሄ ደግሞ ገደል ነው እና በዛ በቀጭን ገመድ ሰዎች ሲሄዱ አይታችሁ በዛ እንደዛ እንደመሄድ ነው። በቀጭን ገመድ ላይ እንዲህ ስትሉ ጅው ያለ ገደል ነው። በቃ አትድኑም ከወደቃችሁ። ገመዱን ስታዩት ቀጭን ነው፣ እንደፈለጋችሁ የሚያስረግጥ አይደለም። በጣም አስጨናቂ መንገድ ነው። ግን ልዩነቱ ምንድን ነው ብትሉ ቀጭኑ ገመድ ቢኖር ገደሉ ቢኖር እጃችን የያዘን ደግሞ ኢየሱስ አለ ወገኖች። ደግፎ የያዘን ደግሞ የሚያሻግር ጌታ ደግሞ አለ ወገኖች። እኛ የምናየው ገመዱን አይደለም፣ ገደሉን አይደለም፣ የያዘንን ኢየሱስ እናያለን። የሚያሻግር ኢየሱስ አለ ወገኖች። ክርስቲያንማ ቀና ብሎ ነው መመላለስ ያለበት። ገደል እያየ አንፈራም፣ ቀጭን ነገር እያየን አንፈራም። የያዘንን ኢየሱስ እያየን እንዘምራለን። አሜን። ክብር ለአምላካችን ይሁን። ከሚያስፈራን ገደል ይልቅ፣ ከሚያስፈራን ጠባብ ነገር ይልቅ የያዘን ብርቱ እጅ ኢየሱስ ይባላል ወገኖች። ተረት አይደለም። ኢየሱስ ብዙዎቹን ያሻገረ፣ ከአንበሳ አፍ ያስመለጠ፣ ከእቶን ያስመለጠ፣ በመስቀሉ ደግሞ እኛን የወለደ፣ ከየትኛውም ክፋት ያስመለጠን ኢየሱስ፣ ዓለምን ያሸነፈ ኢየሱስ ዛሬ ደግሞ ከኛ ጋር ነው። ብርቱ ሆኖ ኃያል ሆኖ ኢየሱስ ከኛ ጋር ነው። እንደ ኃያል እንደ ጨካኝ ከአንቺ ጋር ነው፣ ከአንተ ጋር ነው ወንድሜ። ዛሬ ምን ይሆን ያሰጋችሁ? የመከራ ስጋት በጣም ይገርም ነው። የመከራ ስጋት የሚሰጉት ምኑን ነው? መከራው ነው። የመከራ ስጋት ምን ማለት ነው? መከራ ማለት እንግዲህ በሽታ ሊሆን ይችላል። የበሽታ ስጋት ማለት ነው። የመከራ መከራ እንግዲህ ጠቅላላ የችግሮች ሁሉ አንድ ስም ነው። ስንዘረዝረው የበሽታ ስጋት ቢኖር፣ የውድቀት ስጋት ቢኖርባችሁ፣ ሰው የለኝም የሚል ስጋት ቢኖር፣ የኢኮኖሚ ስጋት ቢኖር፣ ያለመውለድ ስጋት ቢኖር፣ የሞት ስጋት ቢኖር፣ የበሽታ ስጋት ቢኖር፣ ለዚህ ሁሉ ግን እኔ ምን አለኝ ነው የሚለው ጌታ፣ መድኃኒት አለኝ። አትስጉ፣ ለዚህ ሁሉ ፈውስ እኔ ብቻ አለኝ። ማንም ሌላ የለውም ወገኖች። አትስጉ የሚል ምንም ፕሬዚዳንት የለም። ኢየሱስ ብቻ አትስጉ ይላል። የሚያድን ኢየሱስ ስላለ እንዴት የታደልን ወገኖች! አትስጉ የሚል አምላክ፣ እኔ አሳረፋችኋለሁ የሚል አምላክ፣ ከመከራ ስጋት አሳርፋችኋለሁ አሳርፍሻለሁ የሚል አምላክ። ግን ስታዩት ደግሞ የሌዘር አለ ዛሬ አይዞ።
አልፈልግም፣ አንድ ብቻ ነው የምፈልገው ይላል። እግዚአብሔር ደግሞ ምን ይለዋል? ኧረ እልፍ ነው የምትሆነው አንተ፣ አንቺ እልፍ ነው የምትሆነው። የፈራሽው ኤሌዘር፣ የፈራነው ኤሌዘር አይወርሰንም ወገኖቼ። የተናገረው ኢየሱስ በእኛ ላይ ክብሩን ይገልጣል። የእግዚአብሔር ቃል በእኛ ላይ ይሰራል ወገኖች። የነ ማርታና ማርያም ስጋትን ታስታውሳላችሁ። በጣም በስጋት በቃ ወንድማችን ሊሞት ነው፣ አልዓዛር ሊሞት ነው። የእነሱ ስጋት ምንድን ነው የምትሉ? የበሽታ የሞት ስጋት። የአልዓዛር ሞት ትልቅ ስጋት ነበር። ቢሞትም ግን የጠሩት ኢየሱስ ያስነሳል ወገኖች። የሰጋንበት ነገር ቢሞትም እንኳን ወገኖች እንዳመን እንሙት፣ ይነሳል እንዳልን እንሙት ወገኖች። አያሳፍርም ኢየሱስ። ቢሞትም እንኳን የሞተው ይነሳል ወገኖች። አበቃ አለቀ ላላችሁት ነገር መፍትሄ ያለው ኢየሱስ ይነሳል የሞተው ነገር። ዛሬ ይሄ ቃል በሕይወታችን እንደሚሰራ አምናለሁ። ይሄ ቃል እንደሚሰራ የሞተብን ነገር አሁን ይንቀሳቀሳል። ከዚህ ቃል የተነሳ ወገኖች፣ ከዚህ ቃል የተነሳ ያሰጋን ነገር ይሰበራል። ከዚህ ቃል የተነሳ ያስፈራን ነገር ስፍራ ይለቃል። ከዚህ ቃል የተነሳ ወገኖች፣ የኔ ቃል አይደለም፣ ይሄ ብርቱ ቃል ነው። የሞተብሽን ነገር ያስነሳል። ከመመስከር ውጭ እልል ከመባል ውጭ በአንቺ ቤት ሌላ ነገር አይሆንም። ይሄን ደግሞ ያለ እግዚአብሔር ቃል ነው። እግዚአብሔር ነው የሚናገረው። ማዕበሉ የቱንም ያክል ብርቱ ይሁን፣ እነሱ መሀል ላይ ሆነው ተሻገር ያልከኝ አንተ አምልኬ ነበር፣ እንዲህ አድርጌ ከአንተ ጋር ሆኜ ነበር እና ምን ሆንክ? ምንም አልሆንም እኮ። ማዕበሉ የፈለገውንም ቢያክል ከመሻገር ውጭ ሌላ አማራጭ የለም። እነሱ ግን የሚንቀጠቀጡት ምኑን አይተው ነው? ማዕበሉን አይተው። ማዕበል መጣ ማለት አለቀ ማለት አይደለም። እንኳን ማዕበል ሞተ ማለት አለቀ ማለት አይደለም። የእኛ ነገር አያልቅም ወገኖች። ጠላት ይስማ። ምንድን ነው ያሰጋን ዛሬ? ቃሉ ተሻገሩ ብሎናል። ኢየሱስ ተሻገሩ ብሎናል። ኢየሱስ ትወርሳላችሁ ብሎናል። ማዕበሉ የፈለገውን ይበል፣ እንሻገራለን። ላባና ኤሳው የፈለገውን ይክበቡን፣ እኛ እናሸንፋለን ወገኖች። ቀይ ባህርና ፈርዖን ጦሩ የፈለገውን ይበል፣ እግዚአብሔር የተናገረለት ትሻገር ያለሽ ያለው የእኛ ጉልበታችን ወገኖች፣ የእኛ አቅማችን ኃይላችን የእግዚአብሔር ቃል ነው። ተሻገር ያለው ኢየሱስ ያሻግራል። ማዕበሉ የቱንም ያክል ብርቱ ይሁን፣ ቀይ ባህር የቱንም ያክል ብርቱ ይሁን፣ ኢየሱስ ግን ከተናገረው ቃል አይበልጥም። ጌታ እመኑኝ ይላል። እንደዚህ ያላቸው ጌታ ሆይ አድነን ጠፋን ሲሉ እርሱ እንዲህ አላቸው፣ እናንተ እምነት የጎደላችሁ ስለምን ትፈራላችሁ? እናንተ አትጠፉ። የተወለዳችሁት ከማይጠፋ ዘር ነው። የተወለዳችሁት ከማያፍር ዘር ነው። የተወለድነው ከማይሞት ዘር ነው ወገኖች። የተወለድነው ከሚወርስ፣ ከሚበዛ፣ ከሚያሸንፍ። ዓለምን እንኳን ምን ብያለሁ ነው የሚለው። አይዟችሁ ዓለምን እንኳን ምን ብየዋለሁ? አሸንፌዋለሁ። ኢየሱስ ያላሸነፈው ነገር የለም። የትኛውም ስጋታችሁን ኢየሱስ ዛሬ ያንከባልለዋል። በጌታ በኢየሱስ ስም ያንከባልለዋል። እስኪ እንጸልያለን። ከመከራ ስጋት የሚያሳርፍ ኢየሱስ። ምን ይሆን የሰጋን ወገኖች? ምን ይሆን የፈራነው ዛሬ? ምን ይሆን የምንሰጋበት ነገር? የሐዋርያቱ መከራ ማዕበል ነበር፣ ሞት ነበር። የነ ማርያም መከራ ማዕበሉ፣ ነውጡ የነሱ አልዓዛር ነበር። የአብርሃም መከራ ነውጡ ስታዩት ኤሌዘር ነበር። የልጅ ማጣት ነበር፣ የነገር ማጣት ነበር። የመርዶክዮስን መከራ ስታዩት ሃማ ነበር፣ አስጨናቂው ሃማ ነበር። የእስራኤል ደግሞ ብዙ ነበር፣ ቀይ ባህር ነበር፣ ጎልያድ ነበር። ይህን ሁሉ አስጨናቂ ነገር፣ ይህን ሁሉ ስጋት ነገር ግን ኢየሱስ አሻግሯል ወገኖች። ለስጋት አሳልፎ የማይሰጥ ኢየሱስ ዛሬም ለስጋት አሳልፎ አይሰጥሽም። ይህን የምትሰሙ ወገኖች በሩቅ ያላችሁ በቅርብ ያላችሁ ኢየሱስ አትስጉ ይላል። ኢየሱስ ከአንቺ ጋር ነኝ ይላል። ኢየሱስ ከአንተ ጋር ነኝ ይላል። በበሽታ የምትሰጉ ብትኖሩ፣ አለቀልኝ በቃ ይሄ በሽታ ሊገለኝ ነው ብትሉ፣ ምን ይሄ ነገር እንጃ ካንሰር ይሆን ኢየሱስ አትስጉ ይላል ወገኖች። የእኛ ነገር በሱ እጅ ነው ያለው። ከመክበር ውጭ የእኛ እድል ፋንታ ሌላ አይደለም ወገኖች። ከመሻገር ውጭ የእኛ ነገር ሌላ አማራጭ የለውም ወገኖች። የአንቺ ነገር ከመሻገር ሌላ አማራጭ የለውም። አትስጊ፣ አትስጋ ወንድሜ። ምናልባት በሩቅ የምታዩ አትስጉ። ኢየሱስ አትስጊ ይልሻል። አትስጋ ይላል ወንድሜ፣ አትስጋ ይላል። ነቀፌታን የሚያንከባልል ኢየሱስ አለ። ሸክምን የሚያንከባልል ኢየሱስ አለ። መንፈስ ቅዱስ አለ። ብርቱ አምላክ በቤትሽ አለ። ብርቱ አምላክ በቤትህ አለ። በጌታ በኢየሱስ ስም ጸሎት ያስቆመ ስጋት፣ ፍርሃት በጌታ በኢየሱስ ስም ከሕዝብ ላይ እንዲነሳ ነው እጸልያለሁ። በኢየሱስ ስም የበሽታ ስጋት፣ በኢየሱስ ስም የትኛውም ስጋት፣ የልጅ ስጋት፣ የትዳር ስጋት፣ የኢኮኖሚ ስጋት ቢኖር ጸሎትን የሚያስረሳ፣ ቃሉን የሚያስረሳ ስጋት፣ ምስጋናን ያራቀብን ስጋት በጌታ በኢየሱስ ስም ከእኔ ሕይወት ላይ ዛሬ የተነሳ ይሁን። ከወንድሜ ቤት ላይ ዛሬ የተነሳ ይሁን። ከእኔ ሕይወት ላይ በኢየሱስ ስም ዛሬ የተነሳ ይሁን። ከዚህ ቃል የተነሳ በኢየሱስ ስም ይነሳ። ፈውስ ይሁን በኢየሱስ ክርስቶስ ስም። ታላቅ ጸጥታ ሆነም ይላል የእግዚአብሔር ቃል። ጸጥታ ይሁን በኢየሱስ ክርስቶስ ስም። ታላቅ ጸጥታ ይሁን በእህቴ ቤት ላይ፣ በወንድሜ ቤት ላይ። እግዚአብሔር አምላክን ያሁን ጸልያለሁ። ከየትኛውም ስጋት ሕዝብህ እንዲያርፍ፣ ከየትኛውም ስጋትና እግዚአብሔር ሆይ መደናገጥ ሕዝብህ እንዲያርፍ፣ ከስጋት የምታድን አንተ ብቻ ነህ። እግዚአብሔር መንፈስ ቅዱስ ከመከራ ስጋት አሳርፋለሁ ያልከን አምላካችን እምነትን ጨምር፣ አሁን እምነትን ጨምርልን። አንተን እግዚአብሔር ሆይ ከማዕበሉ ይልቅ እንድናምንህ፣ ከማዕበሉ ጩኸት ይልቅ የአንተን ድምፅ እንድናምን፣ አንተን እንድንሰማ፣ እንድናርፍ በኢየሱስ ክርስቶስ ስም አሁን እጸልያለሁ። ረፍት ይሁን በኢየሱስ ክርስቶስ ስም። ዝማሬ ይሁን በኢየሱስ ክርስቶስ ስም። ሰላም ይሁን በኢየሱስ ክርስቶስ ስም። መነሳት ይሁን በኢየሱስ ክርስቶስ ስም። ድካም ይነቀል በኢየሱስ ክርስቶስ ስም። ያዛለ ሕዝብን ያጎበጠ ይነሳ በኢየሱስ ክርስቶስ ስም። በሮች ይከፈቱ በኢየሱስ ክርስቶስ ስም። የትኛውም በሽታ አሁን የተነቀለ ይሁን በኢየሱስ ክርስቶስ ስም። ዘመን ያስቆጠረ የትኛውም በሽታ ይነቀል በኢየሱስ ክርስቶስ ስም። ከስጋት የተነሳ ያለ ፍርሃት፣ ጦርነት፣ ጭቅጭቅ፣ ከስጋት የተነሳ ጠብ በኢየሱስ ክርስቶስ ስም አሁን ታላቅ ጸጥታ ሆነ ተብሎ እንደተጻፈ በኢየሱስ ስም ይሄንን ቤተሰብ ታላቅ ጸጥታ እንዲያገኘው ነው እጸልያለሁ። በኢየሱስ ስም ታላቅ ጸጥታ በዚህ ቤት ይግባ። ረፍት ይሁን በኢየሱስ ስም። በወገኖች አእምሮ ላይ ረፍት ይሁን። ይሄን ቃል በሰሙ ሁሉ ላይ ረፍት ይሁን። ሰላም ይሁን በኢየሱስ ክርስቶስ ስም። ዝማሬ ይሁን በኢየሱስ ክርስቶስ ስም። አምልኮ ይሁን በኢየሱስ ክርስቶስ ስም። የፈራሽው አይወርስሽም። ኤሌዘር አይወርስሽም። ስትወጪ ስትገቢ የሚያስጨንቅሽ እሱ አይወርስሽም በኢየሱስ ክርስቶስ ስም። ይሄን የተናገረው የእግዚአብሔር ቃል ነው ወገኖች። ቀኑ ቢሄድም ዘመኑ ቢሄድም ኤሌዘር ግን አይወርስህም ብሏል ኢየሱስ። የእሱ ቃል ብርቱ ነው ወገኖች። አይወርስህም ያለ ኢየሱስ ብርቱ ነው። ራባዳላዱና ማጋራቦስ ሃሌሉያ። መንፈስ ቅዱስ ትልቅ ለመንፈስ ቅዱስ ሰላም ይሁን ለሕዝብ መንፈስ ቅዱስ። አምልኮን የከለከለ ይመታ መንፈስ ቅዱስ። በኢየሱስ ክርስቶስ ስም ደስታን የከለከለ ይመታ። እግዚአብሔር አምላክ ሆይ ስጋት የተነቀለ ይሁን፣ ስጋት የተገፈፈ ይሁን ከሕዝብ ልብ ላይ በኢየሱስ ስም። እምነትን አሁን በኢየሱስ ስም በዚህ ሰዓት የእምነት መንፈስ እንዲያልፍ እግዚአብሔር ሆይ ማራቦና ባጋላቦናማስ ሪግላሩ ባጋላቦናማ ሼክሬሌሌሌማስ ሃሌሉያ። መንፈስ ቅዱስ ከስጋት የምታሳርፍ አንተ ብቻ ነህ። ከስጋት የሚያሳርፍ ገንዘብ የለም። ከስጋት ነፃ የሚያወጣ ቃል የለም፣ ሀብት የለም፣ ንብረት የለም። ከስጋት ነፃ የሚያወጣ ቃል ብቻ ነው ያለው። ከስጋት ነፃ የሚያወጣ ያንተ ቃል ብቻ ነው ያለው መንፈስ ቅዱስ። ከስጋት ነፃ የሚያወጣ ትምህርት የለም፣ ስልጣን የለም። ከስጋት ነፃ የሚያወጣ ዘመድ የለም። ከስጋት ነፃ የሚያወጣ ቃል ብቻ ነው መንፈስ ቅዱስ። ይሄ ቃል ነፃ ስላወጣ እናመሰግንሃለን። ይሄ ቃል ረፍት ስለሰጠ እናመሰግንሃለን። አትስጉ ስላልከን መንፈስ ቅዱስ እናመሰግንሃለን። ከየትኛው መከራ ስጋት አትስጉ፣ እኔን ስሙኝ ስላልክ መንፈስ ቅዱስ እናመሰግንሃለን። ያንተ ቃል አሁን ስፍራውን ያዝ። ያንተ ቃል አሁን ቦታውን ያዝ። ከማዕበሉ ድምፅ ይልቅ ያንተ ቃል አሁን ስፍራውን ያዝ። ሜግላሩ ዋጋናማስ ሃሌሉያ። የእግዚአብሔር መንፈስ እናመሰግንሃለን። መንፈስ ቅዱስ እንባርካለን። መንፈስ ቅዱስ ጸልዩ ወገኖች፣ ጸልዩ። ይሄ በምድራችን ላይ በሰው ሁሉ ሕይወት ላይ ያለ የመከራ ስጋት በየትኛውም ሰው በየትኛውም ከፍታ ያለ በየትኛውም ዝቅታ ያለ በሰው ሁሉ ላይ ያለ ይሄን ደግሞ የመከራ ስጋት ማንሳት የሚችል ኢየሱስ ክርስቶስ ብቻ ነው ወገኖች። ቃሉ የሚነግረን እሱን ነው። ከመከራ ስጋት ታርፋላችሁ ይላል። እናመሰግንሃለን ኢየሱስ። ባርኩት መንፈስ ቅዱስ። ስጋት ይነቀል በሉ። አሁን ኤሌዘር አይወርሰኝም በሉ። አሁን የፈራችሁትን ነገር እየጠራችሁ አይወርሰኝም በሉ። አሁን የኔ ነገር እግዚአብሔር እንደተናገረው እንደ ሰማይ ከዋክብት ይበዛል። ጌታ እንደተናገረው እንደ ምድር አሸዋ ይሆናል። የኔ ነገር አይጠፋም። የኔ ነገር አይወድቅም። የኔ ነገር አይቆምም። የኔ ነገር መሃል ላይ አይቀርም። የኔ ነገር የሚያስቆም ማዕበል የለም። ተሻገር ያለው ያ ብርቱ ቃል አለ፣ ያሻግረናል ወገኖች። ይሄ ግላቦራባላባላማጋስ ሃሌሉያ መንፈስ ቅዱስ፣ ሃሌሉያ መንፈስ ቅዱስ። ባርኩት እስኪ መንፈስ ቅዱስ ጸልዩ። እግዚአብሔር አምላክ ይሰማል። በቅርብም በሩቅም ያላችሁ ጸልዩ። መንፈስ ቅዱስ ይሰራል፣ ያሳርፋል፣ እረፍት ይሰጣል ለቤታችን፣ ሰላም ይሰጣል ለሕይወታችን፣ ሰላም ይሆናል ለነጋችን፣ ለፊውቸራችን መልካም ነው ኢየሱስ ያለው፣ ድል ነው ያለው፣ ሰላም ነው ያለው፣ ከፍታ ነው ያለው ወገኖች። የፈራችሁት አይወርሳችሁም። እግዚአብሔር የተናገረው ይሄ ቃል ግን በእኛ ዘር ላይ፣ በእኛ ሕይወት ላይ፣ በእኛ ቤተሰብ ላይ ይሰራል ወገኖች። በእኛ ነገ ላይ የሚያገኘን የእግዚአብሔር ቃል ነው። ያስፈራን ያስጮኸን ማዕበል አይደለም። ያስለቀሰሽ አያስቀርሽም። ትሻገሪያለሽ ኢየሱስ አብሮሽ ስላለ። ማክራላ ደቦናማስ ሃሌሉያ ኢየሱስ። ከታኬ ጋር እንጸልያለን። ጸልዩ። በዚሁ መንፈስ እያለን ወገኖች እንጸልያለን። እግዚአብሔር መልካም አምላክ ስለሆነ፣ ድንቅ አምላክ ስለሆነ እሱ።
እግዚአብሔር ይባረክ። ከመከራ ስጋት የሚለውን ነገር እያሰብኩ ቅድም ስመጣ አንዳንድ ነገር እያልኩት ነበርና የመከራ ስጋት አንዳንድ ጊዜ እኛን ብቻ አይደለም ለመንደራችንም ሰላም አያደርገንም። ምክንያቱም ደሬ ትንሽ ያስታውሰው ይሆናል አላውቅምና አንድ ጊዜ አንድ ሐኪም የሆነ ዜና ዝም ብሎ የማይሆን ከእግዚአብሔር ያልተሰጠውን ነገር ተናግሮኝ በጣም ሰግቼ ያውቃለሁ ራሴና ለእኔ ብቻ አይደለም ደግሞ ለመንደሬም ለደሬም እረፍት አልነበርኩም። በጣም ንጭንጭንጭ አልኩበት። ከሱም አልፎ ደግሞ ለባለቤቴ መልካም አልነበርኩም። አስነሳሁት። እንደውም እኔ ሰምቼ በእኔ በራሴ ስጋት ብቀር አንድ ነገር ነው። መንደሬን ሁሉ በጠበጠ። እንዴት እንደዚህ ይለኛል? እንዴት እንደዚህ ሆናለሁ? እንዴት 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 ብዬ በጣም የመከራ ስጋት ኃይለኛ ነው። ነገሩ ሲወድቅብን ከእግዚአብሔር የሚሰጥ ጸጋ አለ። ያ ጸጋ በከፍታ ላይ ቆመን ነገሩን እንድንረግጠው አቅም ይሰጠናል። ስጋቱ ግን ነገሩን ስላልመጣ ጸጋውን አንቀበልም። ቀድመን ጸጋውን ቀድሞ ያልተቀበለ ሰው ደግሞ ለራሱ፣ ለጎረቤቱም፣ ለአካባቢው፣ ለመንደሩም እረፍት አይሆንም። ስለዚህ መንደሬንም አካባቢን ሁሉ ከዚያ ከመከራው ስጋት የተነሳ ሳይመጣ የመጣብኝ የወደቀብኝ የሰማሁት ነገር ባለቤቴ ምን አልኩት? አንተ ምንድን ነህ? እንዴት ዝም ትላለህ? እሱ ተረጋግቶ ሲቀመጥ እንዴት ዝም ትላለህ? ኤፍራታ የትንሿ ልጃችን በጣም ሕፃን ነበረች ያን ተረጋጊ ሲል እንዴት ተረጋጊ ትላለህ? ምክንያቱም የመጣው የመከራው ስጋት ዝም ብሎ ላይ ላይ እንደ አቧራ ነው ላይ ላይ የተረጨብኝና እረፍት አልሰጠኝም። ስለዚህ ነው ይሄንን የመከራውን ስጋት ግን የሚያሳርፍ የእግዚአብሔር ጸጋ አለ። ይሄ ጸጋ እስኪመጣ ድረስ በዚህ ነገር ላይ ቆመን አዎ እውነትም የምንልበት ጸጋ ቀድሞ ስላልተለቀቀ በዛ ያንን ግን የሚያሳርፍ የክርስቶስ ኢየሱስ መንፈስ ይሄንን ማድረግ ይችላል ነው የሚለን። ይሄንን እኔ ያልኩትን ነገር ማለት እንዳልችል ያ ከዛ በኋላ የመጣው ጸጋ ግን ለካንስ ጠላቴ ዝም ብለህ ነበር ያጓራህብኝ፣ ኢየሱስ የሚባለው ጌታ ከዚህ ሁሉ በላይ መሆኑን ሁሉ ይደፍንብናል። ይችላል የምንለውን ነገር ሁሉ ያሳጣናል። እሱ ግን ከመከራ ስጋት የሚያሳርፍ ብቃት አለው። ወገኖች፣ ብቃት ያለው ጌታ ነው የምናመልከው ጌታ። ነገሩ አዋጁን እግዚአብሔር ግልብጥብጥ አድርጎት ለካ ዝም ብሎ ነበረ በእኔ ላይ የሚያጎራው፣ ለካ ዝም ብሎ ነበረ በእኔ ላይ አቧራውን የደፋብኝ፣ ለካ ዝም ብሎ ነበር የምንለው አይናችንን መለስ አድርገን ወደ ጌታ። ያኔ እኮ ወደ አባቴ መንበረከክ ባሌንም አላስጨንቅም፣ ዶክተር ደሬንም እባክህ ብዬ አልጮህበትም ነበር። ዝም ብለህ ነው፣ እንዲህ ነው፣ ደህና ነው፣ ምንም የለም ምናምን ምናምን አልከኝ። በቃ መዓት ነገር ነው አልኩት። እውነቴን ነው የምላቸው። የመከራ ስጋት ሲባል ቀላል አድርጋችሁ አትዩት። የእግዚአብሔር መንፈስ መጥቶ ካላሳረፈ በስተቀር እውነትም ያለ እግዚአብሔር መንፈስ በቀር የመከራን ስጋት ሊያነሳ የሚችል ማንም የለም። የሚያሳርፍ ያንን የመከራን ስጋት ገልብጦ የሚጥል የእግዚአብሔር ጸጋ አለ። የቃሉ ብርታት ዛሬ ብርቱ ነው ወገኖች። በእውነት እግዚአብሔር ይባረክ። አለን ወዳጅ የማይከዳ፣ በማንኛውም ነገር ላይ ስንሆን እሱ አብሮን መጥቶ ነገራችንን ጸጥ በል ዝም በል የሚልበት ደቂቃ ስላለው ስሙ ለዘላለም ይባረክ። በርታ ብሎ ነገርን ሁሉ ገልብጦ ዛሬም በሕይወት ኑር የሚል አባት አለ። ዛሬም አለን የማይደክም ጌታ፣ ዛሬም አለን የሚታደግ ጌታ፣ ዛሬም ያለን ጨለማን የሚያበራ ጌታ፣ ዛሬም አለን ምድረ በዳን የሚያለመልም ጌታ፣ ዛሬም አለን በእውነት ከመከራ ስጋት የሚያወጣ ጌታ። ዝም ብሎ በሚጥለው አቧራ አንወድቅም። በሚጥለው አቧራ ዛሬም ወገኖቼ አንወድቅም። በእውነት ብርቱ ነው። ያ የታመነው ክንዱ ዛሬም ብርቱ ነው። ስሙ ለዘላለም ጌታ ይባረክልን። ስሙ ለዘላለም ይባረክ። ይታደጋል፣ ያድንማል፣ ይታደግማል ይላል የእግዚአብሔር ቃል። በእውነት የሚታደግ ጌታ ስሙ ለዘላለም ይባረክ። የረዳኝ እግዚአብሔር ይባረክ። ስሙ ይባረክ። ወገኖች፣ ይሄ ሲባል ሁል ጊዜ እንደ ልምድ ቆጥረነው ከሆነ ወዮልን። ይሄ ቃል የበረታ ነው። ስሙ ለዘላለም ይባረክ። ይሁንለት ክብር ሁሉ በሰማይና በምድር ለእርሱ ብቻ ይሁን። ጸጋንና ኃይልን ተሞልቶ በእኛ ውስጥ አደረ ተብሎ የተጻፈው ጌታ ይሄ ጌታ እውነት ነው። ጸጋን ተሞልቶ በእኛ ውስጥ አለ። እንዳንፍገመገም፣ እንዳንወድቅ፣ በምንለው ነገር ወድቀን እንዳንቀር የሚያነሳ የእግዚአብሔር መንፈስ አለ። ዛሬም በጽናቱ ጉልበት የሚራመደው ያ ብርቱ መንፈስ በውስጣችን በታላቅነትና በክብር እየተገለጠ ዛሬም በሕይወት ያኖረናል፣ ዛሬም ይታደገናል። ስለዚህ ደስ ይበለን በእውነት። ይባረክ። ሃሌሉያ። ዜባ ዶራ ባህዲና ማጋንዶስ ማዲያ ቦራ ባህዲና ማያ በገስ። ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዜባ ዶራ ባህዲያ ማጋስ። ሃሌሉያ፣ ሃሌሉያ። ማሮዲላ ባዲ ባጋስ። ማሮ ቫዲላ ቦስ። መንፈስ ቅዱስ፣ መንፈስ ቅዱስ እንወድሃለን። መንፈስ ቅዱስ እናከብርሃለን። መንፈስ ቅዱስ እንገዛልሃለን። መንፈስ ቅዱስ እንወድሃለን። ከፍ ከፍ እናደርግሃለን። በእውነት ምስጋናና ክብር ይገባሃል። ዛሬም እግዚአብሔር ሆይ ታዳጊያችን ስለሆንክ እናመሰግንሃለን። የምትረዳን ጌታ፣ ባለብዙ ጸጋ፣ ባለብዙ ክብር፣ ባለብዙ ሞገስ፣ ባለብዙ ኃይል ነህና አምላካችን ሆይ ክብር እንሰጥሃለን።
ሬባዶና ማሳባራ ባህዱና ማጋዴና ባጋንዶ ብሬክሎዲኒ ቦጋ ሳማናጋዲና ማሃዲያ ሬበሌቤዲና ሞንዶ ሶሎቦዲና ማሃዶጋንዶስ ሬቤክሊኒዲያ ማስዶክራምፖራዲ አኖማ ሌማንዱላ ባህዲያ ለማጋንዶ ሬቤዲቦ ጎሶንዶሎሎቦዲያና ማሃዲያ ሌማዱራ ባሴዲኒ ሞንዶስ የረዳኝን እግዚአብሔርን ባርካለሁ እንደሚል በኢየሱስ ክርስቶስ ስም ስለረዳህን በዘመናችን ሁሉ በኢየሱስ ክርስቶስ ስም እናመሰግናለን። ከመከራ ስጋት እያዳንከን ዛሬም ጌታ ሆይ በኢየሱስ ስም በየመንገዶቻችን አጋጣሚዎች ሁሉ ላይ አንተ ከፊታችን እየወጣ ጌታ ሆይ በእኛ ላይ የሚመጣው በእውነት በስጋት እንዳንሆን እያደረግክ ጌታ ሆይ የመጣብንን ነገር ሁሉ እየገለበጥ አንተ ግን እግዚአብሔር ሆይ እስከዚህ ቀን ድረስ በሕይወት ኑሩ ብለህ ያኖርከን አንተ ነህና በኢየሱስ ክርስቶስ ስም እናመሰግንሃለን። አይበቃም የሚባለውን ነገር ወደ ብቃት እየለወጥ፣ አይኖርም ያተባለውን ነገር እንድንኖር ጸጋን እየጨመር፣ ዛሬም እግዚአብሔር ሆይ በቤትህ እንድንኖር፣ በዚህ ጸጋ እንድንወጣ እንድንገባ መንፈስህ ስላገዘን በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ በኢየሱስ ስም በዚህ ሰዓት በተለያየ ነገር የሚጨነቁ ካሉ፣ ተስፋ የቆረጡ ካሉ፣ ልባቸው የዛለ ካሉ፣ እግዚአብሔር የዘላለም አባት ሆይ የሚያሳርፈው ጸጋ በኢየሱስ ክርስቶስ ስም በሴቶችና በወንዶች ልጆች ላይ በጌታ በኢየሱስ ክርስቶስ ስም አሁን እንዲመጣ እኔ በኢየሱስ ስም እለምንሃለሁ። ማራሃዱላባዲጋንቶስ ሜዶላ ባህዲያ ጎንዳላባዲራቦስ ፕሬቤዲያናማያ ሌክሎባዲያሞስ ዤሌሬቤዲና ሞንዳ ገናማሃዶያ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ የመከራ ስጋት ሮፓራኩራዲና ኖማሳባዳጋያ ውራባባባባሳካቱላዲና ማጋንዶ ውስጥን የሚያዝን፣ ነፍስን የሚያደክም፣ ጉልበትን የሚያሳጣ ሪዳ ዱራ ባንዱ ሳንዶ በኢየሱስ ክርስቶስ ስምና ስልጣን ሪዳ ዳዳባጋ ዱራ ባህሎ ጋንዶስ በኢየሱስ ክርስቶስ ስምና ስልጣን የመከራን ስጋት የሚቆርጥ የእግዚአብሔር እሳት ራምፓራኩታንዳራባዱማ በኢየሱስ ስም ሺላ ዱራ ባህዲሞስ የማይገባ ድምፅ በወገኖቼ ጆሮ ውስጥ የገባ፣ ልባቸውን ያደከመ፣ መንገዳቸውን ሊያቋርጥ የሚወጣ የአጋንንት ጉልበት በኢየሱስ ስም የደቀቀ እንዲሆን እጸልያለሁ። ከቅርብና ከሩቅ የሚላክ ዤሎራማንዶ በኢየሱስ ስም እግዚአብሔር ሆይ ልብን የሚያደክም መንፈስ እንዲዘጋ እኔ በኢየሱስ ስም ጸልያለሁ። የድምፁን ክብደት የሚያራግፍ የእግዚአብሔር እሳት በኢየሱስ ስም ማራሃዳስ የማይገቡ ድምፆች ከሩቅና ከቅርብ የሚላኩ የወገኖቼን ልብ ሁሉ የሚያዝን፣ መንፈሳቸውን እንዲወድቅ ያደረገ፣ ሩጫቸውን ሊያቋርጥ የሚወጣ የልባቸውን ድካም ማርዱላባዲና ሞሳባዳጋንዲያ በኢየሱስ ክርስቶስ ስም ይነሳ። ከቃሉ ክብደት የተነሳ እግዚአብሔር ሆይ ሄላ ቦራ ባዲያስ የቃሉ ጉልበት በኢየሱስ ክርስቶስ ስም እግዚአብሔር ሆይ ልባቸውን እንዲደግፈው በኢየሱስ ክርስቶስ ስም ጸልያለሁ። ዤላ ሩባ ዲናሞ ሰበለበዲና ማሃዲጋንዶ የቃሉ ክብደት በኢየሱስ ክርስቶስ ስም አሁን ቀድሞ የሰው ልብ ሁሉ የሚያነሳ የእግዚአብሔር መንፈስ እንዲያገኘው ጸልያለሁ። አምላኬ እግዚአብሔር ሆይ ዤላ ሮራ ላባዲሞ ሰባላጋዲያና ማሃዲያስ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ተብሎ ተጽፏልና በኢየሱስ ክርስቶስ ስም የእግዚአብሔር ድምፅ ቀድሞ እንዲዋጋ በኢየሱስ ክርስቶስ ስም ጸልያለሁ። ማሃራዲናሞስ ዤላዶራ ባህዲያና ማጋንዶስ መንፈስ ቅዱስ እግዚአብሔርን አሰብኩት ደስም አለኝ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም በዚህ ሰዓት ወንዶችና ሴቶች ልጆች እግዚአብሔርን በማሰብ የሆነ ደስታና እረፍት በኢየሱስ ስም በሕዝብ ላይ እንዲመጣ ጸልያለሁ። እግዚአብሔር ሆይ አንተን በማሰብ ወደ አንተ በመጠጋት ከአንተ ጋር በመሆን በሚመጣ እረፍት እንድታሳርፍ በኢየሱስ ስም እጸልያለሁ። ረፉ እኔም አምላክ እንደሆንኩ እወቁ ብለሃልና ማረፍ የሚገኘው ደግሞ በአንተ ነውና በኢየሱስ ክርስቶስ ስም ረፍትን የሚሰጠው ያንተ መንፈስ በልጆች ላይ እንዲመጣ እግዚአብሔር አባት ረበዲና ሞዶጎንዶስ ወደ አንተ መገስገስን በሕዝብ ላይ እንድታመጣ በኢየሱስ ክርስቶስ ስም እጸልያለሁ። ጊራዱና ማሴቤራዲያ ግራና ቀኛችንን እያየን እግዚአብሔር ሆይ የምንሄድበትን የጽዮንን መንገድ ቸል ብለን እንዳንወድቅ በኢየሱስ ክርስቶስ ስም ዓይኖቻችን የተቀደሰው በዙፋኑ የተቀመጠው በክብርና በኃይል ያለው እንደገና ተመልሶ የሚመጣው አንተን እያየን እንድንወጣና እንድንገባ ሁለንተናችንን ወደ መቅደስ የሚያደርገው መንፈስ በላያችን እንዲመጣ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ሬሞንዲ ማንዱሳ ፕራካዱላ ባጋንዲያ ስቦ ሩዲያ ላባዲያ ባጋንዶ ሀሳባችንና መንገዳችንን በፍለጋችንን በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ እንዲይዘው፣ የእግዚአብሔር መንፈስ እንዲውጠው፣ የእግዚአብሔር መንፈስ እንዲገዛው፣ የእግዚአብሔር መንፈስ እንዲቆጣጠረው በኢየሱስ ክርስቶስ ስም እኔ ጸልያለሁ። ሜሮዲያ ላባሃዱ ላባጋንዴ ሴለበዲሞንዳ ሂራዶ ሰባካያ ዱራ በዲያና ማጋንዶ። እግዚአብሔር መንፈስ ቅዱስ የራሳችንን እይታ ጌታ ሆይ በኢየሱስ ክርስቶስ ስም እንድታስጥለን እኔ ጸልያለሁ። ያንተን የልብህን ትርታ የምናይበትን፣ የምናደምጥበትን፣ የምንረዳበትን መንፈስ በውስጣችን እንዲቀሰቀስ እጸልያለሁ። ሄሞ ያራሲ ጋንዶ ላባዲያና ማጋንዶ ለለበዲና ማሃዶያ ሬላ ባሲላ ኩፓራንዴ ለበዲና ሞንዶስ። እግዚአብሔር መንፈስ ቅዱስ በተለያየ በሽታ ውስጥ ያሉ ጌታ ሆይ ከዚህ በሽታ የተነሳ ልባቸው የወደቀና የዛለ አባ ኢሮዲያ ማካቱ ለዲና ማጋንዶ በብዙ ስጋት ውስጥ ያሉ ጌታ የዘላለም አባት ዛሬም በዙፋን ላይ አለ። ኢሮ ባባንዲ ጋንዶ ላባዲና ሞያ ማጋንዲ ረቦሆዶኖስ። ጌታ መንፈስ ቅዱስ ሆይ ፈዋሽ ነህ አምላክ ነኝ ብለሃልና በኢየሱስ ክርስቶስ ስም ልጆችን የሚፈውስ፣ የታመሙትን የሚፈውስ የእግዚአብሔር ጣት የመንፈስ ቅዱስ ጉልበትና ኃይል በኢየሱስ ክርስቶስ ስም በታመሙ ልጆች ላይ እጅህን በዚህ ሰዓት በላያቸው ላይ እንዲቀመጥ እኔ በኢየሱስ ክርስቶስ ስም እጸልያለሁ። በያሉበት ስፍራ ጌታ መንፈስ ቅዱስ ሬቦዲ ማንዲያቦስ ይፈወሱ እግዚአብሔር ሆይ። ይፈወሱ ጌታ መንፈስ ቅዱስ። ረባዲቦስ በጌታ በኢየሱስ ክርስቶስ ስም ጌታ መንፈስ ቅዱስ ሆይ፣ ሪማዱረማንዲጋንዱለባዲረባሃዱለባጋዲናማቶይ፣ እግዚአብሔር መንፈስ ቅዱስ በኢየሱስ ክርስቶስ ስም ጣትህን በልጆች ላይ አሁን እንዲቀመጥ፣ እግዚአብሔር መንፈስ ቅዱስ የፈውስ እሳት በላያቸው ላይ እንዲመጣ እኔ በኢየሱስ ክርስቶስ ስም እጸልያለሁ። አባት ሆይ፣ ሪናቡረማጋዲናማዱረባጋናማዱ ሴፕሬኒያ ለባጋንዶ። የሚያማችሁ ሰዎች በሚያማችሁ ስፍራ ላይ እጆቻችሁን ታስቀምጣላችሁ። እንጸልያለን። የእግዚአብሔር ኃይል፣ የመንፈስ ቅዱስ ጉልበት ይህንን ለማድረግ የበረታ ክንድ አለው። ሪዳና ማሶ ለበዲ ማጋንዶ ለለበዲና ማሃዶ ረበጋና ማጋንዶ ዤጋንዱ ለባዲራ ባህዱ ለበጋዲና ሞንዶሎ ቦዲና ማጋንዴ። እግዚአብሔር መንፈስ ቅዱስ በተለያየ ስፍራ ላይ በተለያየ በሽታ ያሉ ጌታ ሆይ፣ በኢየሱስ ክርስቶስ ስም እግዚአብሔር መንፈስ ቅዱስ ሪዶ ላባዲንጋ ላባዱሳ ፕራዱ ላባጋዲና ማሃዶ ላባጋንዲያ ብሬክላዱ ሰመነጌዲያስ በጌታ በኢየሱስ ክርስቶስ ስም ጌታ መንፈስ ቅዱስ ሆይ፣ በዚህ ሰዓት በሚያማቸው ስፍራ ላይ እጆቻቸውን ያስቀመጡትን አባት ሆይ፣ በኢየሱስ ክርስቶስ ስምና ስልጣን ሁሉን አዲስ በሚያደርገው ስም በኢየሱስ ስም እጆቼን እዘረጋለሁ። ጌታ ሆይ፣ የሚፈውሰው ኃይል በኢየሱስ ክርስቶስ ስም በልጆች ላይ ታላቅ ስራን እንዲያደርግ እኔ በኢየሱስ ክርስቶስ ስምና ስልጣን ከደዌያቸው እንዲፈወሱ፣ የእግዚአብሔር እጅ በላያቸው እንዲመጣ፣ መዳኗን በሰውነቷ አወቀች እንደሚል እግዚአብሔር መንፈስ ቅዱስ ሆይ፣ አሁን በሰውነታቸው ላይ ታላቅ ኃይል እንዲያልፍ፣ ከበሽታቸው እንዲፈወሱ በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ክርስቶስ ስም አሁን የፈውስ ኃይል በወንዶችና በሴቶች ልጆች ላይ እንዲሆን እጸልያለሁ። በኢየሱስ ክርስቶስ ስም ብራማንቱ ለዲና መሃሎ ጋያዲያስ በኢየሱስ ስም ከደም ብዛት እንዲፈወሱ፣ ጨጓራ እንዲፈወስ፣ የአጥንት በሽታ በኢየሱስ ክርስቶስ ስምና ስልጣን የስም ስልጣን የደዌን ኃይል ሁሉ እንዲቆርጠው በኢየሱስ ክርስቶስ ስም እኔ ጸልያለሁ። ማይራዶላ ሴላቦ ካንቶ ለለበዲና ማጋዶ ሳንዲያ። ጌታ ሆይ፣ በወንድሜ ላይ የእጆች እንዲዘረጉ፣ የተአምራት እጅ በኢየሱስ ክርስቶስ ስም በወንድማችን ላይ እንዲሆን። ማራሃዱላ በዲጋና ማዶ ሳንዶ ራዲያ ሜርዴሌ ቤዲና ቦጋዶ ሴምፓራዲያ ለባጋንዶ የእግዚአብሔር እጅ በኢየሱስ ክርስቶስ ስም በወንድሜ ላይ ይለፍ። ኃይል ለብሶ በኢየሱስ ክርስቶስ ስም ሬዶላ ባዲና ሞንዶስ በግረዲና ማሃዱያ በኢየሱስ ክርስቶስ ስም አጥንቱን ቅልጥም ጅማቱን ሁሉ ሰንጥቆ እንዲያልፍ፣ ጌታው የያዘውን የጨመደደው ነገር ሁሉ በኢየሱስ ስም በስም ስልጣን ለቆ እንዲሄድ እንጸልያለን። ሜራዶላ ባዲ ማጋላ ባዲ ራዶላ ባዲጋስ። እግዚአብሔር መንፈስ ቅዱስ።
ኢየሱስ፣ ኢየሱስ። ኢየሱስ፣ ኢየሱስ።
ላንተ ይሁን ምስጋና፣ ላንተ ይሁን አምልኮ፣ ይገባሃልና ጌታዬ እያለን እንለዋለን። ጌታ እያስተዋልን እሱ አምልኮ፣ ምስጋና፣ አክብሮት፣ አድናቆት የሚገባው ጌታ ነው። የምናልፍበት ነገር ሳይሆን ከዛ በላይ የሆነ ብርቱ ስም ያለው ጌታ፣ እሱን ስናደናንቀው በሕይወታችን ውስጥ የሚያልፍ ትልቅ ኃይል አለ። የጨለማውን ስራ፣ በሕይወታችን ውስጥ ያለውን ነገር የሚቆራረጥ ኃይል በውስጣችን ያልፋል።
መንፈስ ቅዱስ ሃሌሉያ።
የሚገርም ነው። የሚገርም ከወንድሜ ጋር ተነጋገርኩኝ እንዲሰጠኝ ፌስቡኩን አጥፋው።